የጤና ሚኒስትር ዶክተር ሊያ ታደሰ በልደታ ክፍለ ከተማ አቅመ ደካማ ነዋሪዎችን ቤት በማደስ የሚኒስቴሩን የክረምት በጎ ፍቃድ አገልግሎት አስጀመሩ። ሚኒስቴር መስሪያ ቤቱ በክፍለ ከተማው 915 አቅመ ደካማ ዜጎችን ቤት ለማደስ እቅድ መያዙንና በዚህም በዝቅተኛ የኑሮ ደረጃና በሕመም ላይ የሚገኙ የማህበረሰብ ክፍሎች ተጠቃሚ እንደሚሆኑ ተገልጿል። የጤና ሚኒስትሯ ዶክተር ሊያ ታደሰ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን ለመርዳት የተለያዩ ስራዎች እየተሰሩ መሆናቸውን ተናግረዋል።
ባለፉት ጥቂት ዓመታት በየክረምቱ ክቡር ጠቅላይ ሚኒስትር በጀመሩት initiative የተለያዩ በጎ ስራዎችን በመስራት ማህበረሰባችንን መደገፍ ከመደበኛ ስራችን ባለፈ አንዱ የተጀመረ ስራ ነው። የተለያዩ ተቋማትን ማደስ፣ በተለይ ደግሞ እንደዚህ ችግር ያላቸውን ማህበረሰብ ክፍሎች መደገፍ ላይ በርካታ ስራ እየተሰሩ ነው። የዚህ የሀገራችንንም አረንጓዴ ለማድረግ አረንጓዴ አሻራም የዚሁ አካል ነው።
በክፍለ ከተማው የተጀመረው የበጎ ፍቃድ አገልግሎት ተጠናክሮ ይቀጥላልም ብለዋል።
በዚህ ክፍለ ከተማ በጋራ ከክፍለ ከተማው ጋር በመሆን የተለያዩ ወረዳዎች ላይ በጣም ችግር ያላቸውን ጥቂት እንግዲህ በአቅማችን በፈቀደ መልኩ ለመደገፍ ቤቶችን ለማደስ ስራ ጀምረናል። ይህንን ለማስጀመር እንግዲህ የጤና ሚኒስቴር ኃላፊዎች፣ ዳይሬክተሮች፣ ሚኒስትር ዴታዎች እዚህ ተገኝተዋል። እናንተንም ለማየት ይህንንም ስራ ለማስጀመር እንደዚሁም ይህንን ስራ ከኛ ጋር ደግሞ ለመደገፍ የሚያግዙን ኮንትራክተሮችም አሉ። ስለዚህ በምንችለው አቅም እንደግፋለን።
የልደታ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ በበኩላቸው ይህ በጎ ተግባር እንደሚቀጥል ተናግረው የጤና ሚኒስቴር ለሚያከናውነው ተግባር አመስግነዋል።
በሴክተሯ አቅሟ በፈቀደ መጠን ሁሉ ላረገችው ነገር በአስተዳደሩ ስም ከልብ አመሰግናለሁ። ይሄ በጎ ተግባር ዛሬ ብቻ ሳይሆን ነገም እንዲቀጥል የስራ ባልደረቦቿ፣ ሌሎችም መስሪያ ቤቱ ያላችሁ ሰዎች በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ሁላችሁ ኮንትራክተሮች፣ ባለሙያዎች ለዚህ በጎ ተግባር ላደረጋችሁት ነገር በሙሉ እጅግ በጣም አድርጌ አመሰግናለሁ።